Guys፣ ምን እንደሚገርመኝ ታውቃላችሁ? አንዳንድ ሰዎች የሰሩትን ግፍ ይረሳሉ፣ የሰሩትን ጭምልቅና ይረሳሉ። የምሬን ነው። ለምን እንደሆነ ታውቃላችሁ? አሁን ቤታዮና ዲቦራ ሊያን ሊጥሏት በቃ ጎርጉሮ የማያወጡት ቪዲዮ የለም። የድሮ ብሔርተኛ ሆና የሆነ ኦሮሞን የተሳደበችበት ደግሞ የሆነ ብሔር ተገና አድርጋ የሆነ ብሔር ያንቋሸሸችበትን ቪዲዮ አውጥተው ይሄው እንደዚህ እናንተ እንደዚህ በዚህ ቪዲዮ ዋጋ ካላስከፈላችኋት ምናምን ይላሉ፣ ራሳቸው ሲያቅታቸው ማለት ነው። አሁን እኔ በጣም የሚገርመኝ አንዳንዴ ማለት ነው፣ አሁን ሊያ normal እንደ ሁላችንም የሆነ ሰዓት ላይ ሁላችንም ሸሸግ ሸሸግ ብለን ነበር ወደ ብሔሮቻችን ማለት ነው። ጸብ በተፈጠረበት ጊዜ ወደንም ሆነ ሳንወድ በቃ ወደ ራሳችን፣ ሁላችንም ወደ ራሳችን ተጀማምሮ ነበረ normally ማለት ነው። በቃ ሰው በመሆን ራሱ የሚያምን ሰው የሆነ ሰዓት ላይ ሰግጦ ነበር ሚዲያ ላይ፣ እኔንም ጭምር ማለት ነው። So ሊያ normal እንደ ሁላችንም ነው ያለች፣ ወይም ደግሞ የተወሰነ ጊዜ attention ለማግኘት ይሆናል፣ ወይም ደግሞ ሚዲያ ላይ በሚካሄደው ተበሳጭታ የራሷን support አድርጋ ይሆናል። ሁላችንም አብዛኞቻችን እንዳረግነው ማለት ነው። ግን አሁን ቤታዮ ይሄንን ለማለት ሞራል እንዴት ይኖርሻል? ቤታዮ እኮ በእንትን በምንድን ነው በብሔር ብቻ ዝም ብሎ እንደኛ እንደኛ የሆነ ሳይሆን ደም ያፋሰሰች ሴት ናት። እነ ቤታዮ፣ እነ ዮናስ፣ እነ ጂጂ ደም ያፋሰሱ እኮ ናቸው። ሰው ያጋደሉ እኮ ናቸው እነሱ። እንዴት ከ normal ከተራው ሰዎች ብሔራቸውን ከሚወዱ ወይም ደግሞ የሆነ ጊዜ ላይ የሆነ ነገር ከተናገሩ ሰዎች እንዴት ሊመደቡ ይችላሉ? እንዴት ብትደፍሪ፣ ምን አይነት ሞራል መጥቶልሽ ነው አንቺ በአንቺ አፍ፣ specially በአንቺ አፍ እንደዚህ ተሳድባ ነበር፣ ኦሮሞን ተሳድባ ነበር፣ እንትናን ተሳድባ ነበር፣ ምንን ተሳድባ ነበረ የማለት ሞራልሽ ሊመጣ እንዴት ቻለ? እንዴት እሺ ያለሽ እንዴ? አንቺ እኮ ሰውን ያጨፋጨፍሽ እኮ ነሽ። የምር ደም ያፋሰሽ ሰው እኮ ነሽ። ዛሬ ነው ረጋ ያልሽው። መቼም ፖለቲከኛ ሰውን እንደሚያፋስስ ሰው ለሆዱ አደር ነው። ሰው በዚህም ሆነ በዛ አሁን ስለምታገኚ ያኛውን ነገር ተሽሎሽ ትንሽ ተውሽ እንጂ ብቻ ሰውንም አጨፋጭፈሽ ሰውንም አጋድለሽ ደምም አፋሰሽ ቢሆን ሆድሽን መሙላትን የምታስቢ ልጅ ነሽ። ዛሬ ላይ በሌላ መንገድ ሰዎች ተቀባይን አገኙሽና ወይም ደግሞ አስተዋይ ሰው ጥቂት በዛና style ሽን ቀይረሽ መጣሽ እንጂ አንቺ ብዙ ሰዎችን ዋጋ ያስከፈልሽ ሴት ነሽ። አንቺ፣ ጂጂ፣ ዮናስ የሚረሳ ነገር አይደለም። ብዙ ጥፋቶችን ያጠፋሽ ነሽ። ግደለው፣ ቆረጠው፣ ባገኘህበት እንደዚህ አድርገው ብለህ በተግባር እኮ እናንተ ደም አፋሳችኋል፣ ደም አፋሳችኋል። ሊያ እንደ ማንኛውም እንደኛ እንደኛ የሆነ ነገር ብላለች። ተሰዳድበናል ሁላችንም፣ ግን ደም አላፋሰሰችም፣ ደም አላፋሰሰችም። ብሔር ከብሔር አላጫረሰችም። ተደራጅታ እንደዚህ ብሔር ከብሔር አላጨፋጨፈችም። ይሄንን ምንም ሳላቃት እንኳን እርግጠኛ ሆኜ ነው የምነግርህ። ዮናስ፣ ጂጂ፣ ቤታ፣ ማነው ስሟ፣ ማኪ ምናምን እንደዚህ አሉ። እናንተ ግን አጨፋጭፋችኋል። ምስኪን እናቶችን አስገድላችኋል። በእጃችሁ ባይሆንም በተዘዋዋሪ ምስኪን እናቶችን፣ ምስኪን አባቶችን ካለ ልጅ አስቀርታችኋል። ልጆችን ካለ አባት ካለ እናት አስቀርታችኋል። እንዴ እናንተ ኃጢአተኞች ናችሁ በጣም። ስለዚህ ዛሬ ትናንትና ቪዲዮ አውጥተሽ ኦሮሞዎች ይቅርታ እንዳትሏት የማለት ሞራሉ ራሱ ሊመጣልሽ አይገባም፣ ሰው ብትሆኝ ኖሮ ማለት ነው። አሁን ደግሞ አሽሙር ጀምረዋል፣ አሽሙር ጀምረዋል። እውቀት አይደለም human hair ቀጥሎ እንደዚህ እንደዚህ መበጣጠስ በጣም ነው የምታስጠሉት የምር። ለሚዲያው ድምቀት ሁላችንም እኮ እንነቋቆራለን። ግን በዚህ ልክ ደግሞ አንድ ኢትዮጵያ የምትኖር፣ ሊያ ኢትዮጵያ የምትኖር ሴት ናት አይደለም? ኢትዮጵያ ነው የምትኖረው። ኢትዮጵያ ውስጥ እየኖረች በዚህ ልክ እሷን ለማጥቃት መሄድ በጣም ያሳፍራል የምር።
ኢትዮጵያ ራሱ ብቻውን ብቻ ኢትዮጵያን አንድ ሌላ ሀገር ለምዶ ኢትዮጵያ የሚኖር ሰው ብቻውን ኢትዮጵያ ብቻ መኖሩን እድግ በይልኝ የኔ ፍቅር። አነ በቃ እንግዲህ featuring የሚገባው የዓለማችን ምርጥ ድምጽ፣ የዓለማችን ምርጡ ድምጽ የልጄ ድምጽ ነው። ይሄ በ diamond ነው የሚከፈልበት። Enjoy አድርጉት። Enjoy ጋብዣችኋለሁ። የኔ ፍቅር፣ እኔ ፍቅር፣ የኔ ቡስላ። አይ አይ፣ ሀሳቤን አጠፋብኝ። የኔ ፍቅር ወድሳለሁ፣ ወድሳለሁ፣ እችን ላይ ወድሳለሁ። ላውራበት በቃ ወሬህን አትጀምር። አይ ሀሳብ የጠፋ የልጅ ነገር እና በቃ ይደብራል ነው የምላችሁ፣ ይደብራል። በእርግጠኝነት በእርግጠኝነት የምር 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 እናንተ በተግባር ሊያን ልታጠቋት ብትሄዱ ወይም ደግሞ የሆነ ነገር ብታረጓት ዛሬ መጥቶ ከስራችሁ እንደሚያሽቃብጠው ሰው ብዛት፣ በጎች ብዛት ብዙ እንዳይመስላችሁ። ሀቅ ላይ ሁላችንም ሀቅ ላይ ነው የምንቆመው። ሀቅ ሲመጣ ከሀቅ ጎን ነው የምንቆመው። እኛ እንኳን የሚዲያ ኩሽኩሽ ሰዎች ከሷ ጎን ባንቆም የምር የምር ሊያ ብዙ እናቶች ያላት ሴት ናት። ብዙ አባቶች ያላት ሴት ናት። ብዙ ማለት ነው። እናትና ብዙ እናትና ብዙ አባት ሲኖር ይሄ መመረቅ መታደል ነው። በነገራችን ላይ መመረቅ መታደል ነው። ይሄ ተራው ተራው እንደኛ አይነት ኩሽኩሽ የሆነ ሰው ስለተከተለ 4ና 5 ሺህ ሰው ቁጭ ብሎ ስላየ አይደለም። ሊያ ብዙ እናቶችና አባቶች አሏት። የሚገባው ይገባዋል። የሚገባው ይገባዋል። ገባህ? የሚገባው ይገባዋል። በቃ የሚያውቅ ያውቃል። ብዙ እህት ወንድሞች አላት። Real የሆነ ማለት ነው። እንደኛ በሚዲያ ኩሽኩሽ አይደለም። የተመረቀች ልጅ ናት። ሊያ ብዙ የሚመርቃት ሰው አለ። የተለያዩ የእርዳታ ድርጅቶች ሄዳ የሆነ ነገር support ስታደርግ የምትመረቅ ልጅ ናት። ምርቃት ደግሞ ያቆማል። ምርቃት ያቆማል። እና አውቀን እንደው attention ለማግኘት እሷን ኦ እንደዚህ ያደረገች እንደዚህ ያደረገች እንበል እንጂ ከብዙዎች ከሚዲያ ሰዎች ሕሊናቸውን ከሸጡ፣ ገንዘብ ለማግኘት ራሳቸውን ካወረዱ ሰዎች ጨዋ ሊያ ናት። ጨዋ፣ የምሬን ነው የምላችሁ። ስለዚህ ብዙ ርቀት አትሄዱ፣ ተመላለሱ። አትመላለሱ አይደለም ግን ለማጥቃት ርቃችሁ አትሄዱ። That's it።